ዋና ዋና ዜና። ከጎንደር መተማ መስመር በተደረገው የመከላከያ ሰራዊት ዘመቻ ከሁለቱ ወገኖች ጉዳት መድረሱ ተሰማ። በጎንደር ከተማ እየተፈጠረ ያለውን ብጥብጥና ቀውስ ከቀበሌ እስከ ክልል ኔትወርክ የዘረጉ የመንግስት ባለስልጣናት ያቀነባበሩት ነው ተባለም። በድርድር ሽፋን የተበታተነውን ፋኖ ወደ አንድ ለማምጣት የተቋቋመው የአማራ ካውንስል እስካሁን እንዳልተሳካለት ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ርዕሶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ከጎንደር መተማ መስመር በተደረገው የመከላከያ ሰራዊት ዘመቻ ከሁለት ወገኖች ጉዳት መድረሱ ተሰማም። ሰሞኑን በማዕከላዊና ምዕራብ ጎንደር የተለያዩ አካባቢዎች ፋኖ የተባለው ታጣቂ ቡድን ያደረጋቸውን አንዳንድ ከተሞችንና አውራ ጎዳናዎችን የመቆጣጠር ሙከራም መከላከያ ሰራዊቱ ከተለያዩ አቅጣጫዎች ዘመቻ ማድረጉን ተከትሎ በተፈጠሩ ውጊያዎች ከሁለት ወገኖች ጉዳት መድረሱን የመረጃ ምንጮቻችን ገልጸዋል። ከዚህ ጋር በተያያዘ በቀጠናው የስልክና ኢንተርኔት አገልግሎት ትላንት ሙሉ ቀን ተዘግቶ ቢውልም ዛሬ ከሰዓት የስልክ ኔትወርክ መለቀቁን የገለጹልን የመረጃ ምንጮች ትላንት ረፋድ ላይም በአካባቢ ደበቻ በተባለ ቦታ ላይ ጠንከር ያለ ውጊያ በመከላከያውና ራሱን ፋኖ ብሎ በሚጠራው ታጣቂ መካከል መካሄዱን ገልጸዋል። በውጊያው ከሁለቱም ወገኖች በርከት ያሉ ታጣቂዎች ሙትና ቁስለኛ ሲሆኑ ቁጥራቸው በውል ያልታወቀ መኪኖች መቃጠላቸውም ተሰምተዋል። በውጊያው የሞቱ የፋኖ ታጣቂዎችን አስከሬን ህብረተሰቡ አንስቶ የቀበረ ሲሆን የሞቱ የመከላከያ ሰራዊት ወታደሮች አስከሬን ግን ይህ ዘገባ እስከተጠናቀረበት ሰዓት ድረስ አለመነሳቱን የአካባቢው የመረጃ ምንጮች ተናግረዋል። የመከላከያ ሰራዊቱ አይምባ አካባቢ መሽጎ የነበረውን የፋኖ ኃይል ተዋግቶ ካስለቀቀ በኋላም ጉዞውን ወደፊት አድርጎ አይከል ከተማ መግባቱንና በርከት ያሉ ቁስለኛ ወታደሮች በአይከል ሆስፒታል ገብተው እየታከሙ መሆናቸው ታውቋል። አሁን በአካባቢው ምንም አይነት ተኩስ የለም ያሉት የአይምባ ከተማ አንዳንድ ነዋሪዎች በትላንትናው ውጊያ ቁጥራቸው የማይናቅ ንጹሐን ዜጎች መገደላቸውን ገልጸዋል። ባለፈው እንደዘገብነው በቋራ ደለሎ ከተማና በመተማ ወረዳ ሽንፋ ከተማ የነበረው ቁጥሩ ጥቂት የሆነ የመከላከያ ሰራዊት ከተሞችን ለቆ በመውጣቱም ከተሞች ለጥቂት ቀናት በፋኖ ታጣቂዎች ስር ሆነው ቢቆዩ መከላከያውን በመልሶ ማጥቃት ሽንፋ ከተማን ተቆጣጥሮ ወደ ደለጎ ከተማ እያመራ መሆኑን የመረጃ ምንጮች ተናግረዋል። መተማ ዮሐንስ ከተማን ወጣ ገባ እያለ ለመቆጣጠር ሙከራ ያደረገው የፋኖ ታጣቂም ከየት እንደመጣ ያልታወቀ በርካታ ሰራዊት ባደረገው ማጥቃት ተመትቷል ሲሉ የመረጃ ምንጮቻችን ገልጸዋል። ከአዲስ አበባ ወደ ገዳሪፍ በአውሮፕላን ተጭኖ ከተወሰደ በኋላ በሱዳን አድርጎ ወደ መተማ ዮሐንስ ሳይገባ አልቀረም የተባለው ቁጥሩ በርካታ የሆነ የመከላከያ ሰራዊት አብዛኛውን የመተማ ወረዳ አካባቢዎችን መቆጣጠሩ ቢሰማም አሁንም በአካባቢው ውጊያዎች መልሰው ሊያገረሹ እንደሚችሉ እየተነገረ ይገኛል። መደበኛ ያልሆነ አደረጃጀት ያለውን ፋኖ የተባለ ታጣቂ በመደበኛ ጦር ለመዋጋት የሚሞክረው የብልጽግና መከላከያ ሰራዊት በርከት ያሉ ፓራ ኮማንዶ የጸረ ሽምቅ ኃይል አደራጅቶ ካልተዋጋ ቀላል የማይባል ኪሳራ ሊገጥመው ይችላል ሲሉ አንዳንድ የውትድርና ልምድ ያላቸው ሰዎች ይናገራሉ። በአሁኑ ሰዓት ከመተማ ጎንደር ያለው መስመር አንጻራዊ በሆነ መንገድ ጊዜያዊ ሰላም ቢሰፍንበትም ዘላቂ እርምጃ እስካልተወሰደ ድረስ ተመልሶ ወደ ቀውስ መግባቱ አይቀርም ተብሏል። በጎንደር ከተማ እየተፈጠረ ያለውን ብጥብጥና ቀውስ ከቀበሌ እስከ ክልል ኔትወርክ የዘረጉ የመንግስት ባለስልጣናት ያቀነባበሩት ነው ተባለም። የመንግስትን ስልጣንና ኃላፊነት ይዘው መንግስትን ከውስጥ ገዝግዘው በመጣል ፋኖን ለማንገስ ጭራቸውን ቆልፈው የሚሰሩ ጽንፈኛ የብልጽግና ካድሬ መሳይ ፋኖች የጎንደሩን ብጥብጥና ግድያ ሆን ብለው እንደሚያቀናብሩት የውስጥ የመረጃ ምንጮች አመላክተዋል። በአሁኑ ሰዓት አማራ ወደ ስልጣን መጥቶ ኢትዮጵያን መረከብ ካልቻለ እስከ መቼውም ወደ ስልጣን አይመጣም በሚል አስተሳሰብ የታወሩ በእነ አቶ ገዱ አንዳርጋቸው የሚመራው ይህ የካድሬዎች ቡድን ጎንደር ከተማ ላይ ዘግናኝ ወንጀሎችን በህዝቡ ላይ በመፈጸም ህዝቡን መንግስት ላይ አነሳስቶ ፋኖን እንዲቀላቀል ለማድረግ አቅደው እየሰሩ መሆናቸው ታውቋል። በተለይም እነ ወርቁ ኃይለማርያም ከእነ አቶ ደሳለኝ ጣሰው ጋር በመመካከር የፈጠሩት የማፊያ ቡድን በከተማው የተለያዩ አካባቢዎች እየተዘዋወረ ቦቀቅላ ህጻናትን ሳይቀር በማገትና በመግደል ሴራ መጠመዱ ነው እየተነገረ ያለው። ፋኖን የሚያሽሞነሙን መግለጫ ከቀናት በፊት ያወጣው የክልሉን ሰላምና ደህንነት ቢሮ የሚመራው ጽንፈኛው ደሳለኝ ጣሰው በማፊያ ቡድኑ እቅድ መሰረት ህዝቡን የሚያስቆጣ ወንጀል እንዲፈጸም በማድረግ ህዝቡ አደባባይ ወጥቶ ተቃውሞውን በመንግስት ላይ ከገለጸ በኋላም የህዝብና የመንግስት ጠብ ለማስመሰል ህዝብን የሚሳደብና የሚያንቋሽሽ መግለጫ ማውጣቱ ለዚህ ሴራ ዋና ማሳያ ነው ተብሏል። የወንጀሉ ተባባሪ የሆኑት የጎንደር ከተማ አስተዳደር ጽንፈኛ ካድሬዎች በበኩላቸው ወንጀለኞችን አሳደው በመያዝ ለፍርድ ከማቅረብ ይልቅ የተጎዱ ቤተሰቦችን የመኖሪያ ቤት እንደሚሰጧቸው እያባበሉ ዝም ለማስባል እየጣሩ መሆናቸው ተሰምቷል። ጽንፈኛ የጎንደር ከተማ አስተዳደር ካድሬ የቤተሰቦቻቸውን ግድያ በተመለከተ ፍትህ እየጠየቁ ላሉ የከተማው ነዋሪዎች የመኖሪያ ቤት እንሰጣቸዋለን እያሉ ማባበላቸው በከተማው አንዳንድ የማፊያው ቡድን አባላት ላይ በብልጽግና መንግስት ባለስልጣናት እየተወሰደ ያለውን ከስልጣን የማባረርና የማሰር እርምጃ ለማደብዘዝ ነው ተብሏል። የከተማው ህዝብ የጀመረውን የፍትህ ጥያቄ አጠናክሮ በመቀጠል በመንግስት የስልጣን መዋቅር ውስጥ ተሰግስገው ለራሳቸው ድብቅ የፖለቲካ ዓላማ ሲሉ ህዝብን የመስዋዕት በግ የሚያደርጉትን ሴራ እንዲያቆሙ ማድረግ አለበት ሲሉ በርካቶች አስተያየት ይሰጣሉ።
የብልጽግናው መንግስት ጎንደር አካባቢ ባለው ቀውስና ፋኖ የተባለው ታጣቂ ለፈጠረው ሁከት መፍትሄ ከፈለገም ከቀበሌ እስከ ዞን እንዲሁም እስከ ክልል ባሉ የመንግስት መዋቅር የተሰገሰጉ ያልታጠቁ ፋኖዎችን ጠራርጎ ማሰር አለበት ተብሏል። ታጥቆ ከወጣው ፋኖ በላይ ክልሉን እያተራመሱት ያሉት በብልጽግና መዋቅር ውስጥ የራሳቸውን ኔትወርክ የዘረጉ ጽንፈኞች ፋኖን በሀሳብ፣ በመረጃ፣ በአደረጃጀት፣ በገንዘብና ልዩ ልዩ ሴራዎች ያግዛሉ የሚሉት ወገኖች በተለያዩ አካባቢዎች በፋኖ ጥቃት የሚደርስባቸው ታጣቂዎችና አንዳንድ ታማኝ ካድሬዎችን በፋኖ ወጥመድ ውስጥ የሚያስገቡላቸው እነርሱ መሆናቸውን ገልጸዋል። በድርድር ሽፋን የተበተነውን ፋኖ ወደ አንድ ለማምጣት የተቋቋመው የአማራ ካውንስል እስካሁን እንዳልተሳካለት ተገለጸም። ፋኖና ብልጽግና ለማደራደር በሚል ባለፈው ሰኔ መጨረሻ በአማራ መንግስት የተቋቋመው የአማራ ሰላም ካውንስል በድርድር ሽፋን ሊያደርገው የነበረው ፋኖን ወደ አንድ መዋቅር የመጠርነፍ ተግባር እንዳልተሳካለት ተሰምቷል። ከተቋቋመ ከ2 ወራት በኋላ ዛሬ በመንግስት መገናኛ ብዙሃን መግለጫ የሰጠው የአማራ ሰላም ካውንስል ተልዕኮ የሰጠው የክልሉ መንግስት ለመደራደር ቁርጠኛ ነው ሲል አሞካሽቷል። የሰላም ካውንስሉ አክለውም በፌዴራሉ መንግስት በኩል እንደራደራለን ከሚል የሚዲያ ዜና የዘለለ እስካሁን በግልጽ የታየ የመደራደር ፍላጎት የለም ሲል ወቅሷል። ከፌዴራሉ ብልጽግና በተጨማሪ የፋኖ ታጣቂዎችን በመግባባት ላይ የተመሰረተ ተወካይ ሊያቀርቡ አልቻሉም ሲል ተናግሯል። የሰላም ካውንስሉ ዋነኛ ተልዕኮ በየአቅጣጫው ተበትኖ አማራን ነጻ አወጣለሁ የሚለውን የፋኖ ኃይል ወደ አንድ ማምጣት ነበር የሚሉት አስተያየት ሰጪዎች ለዚህም ትልቁ ማሳያ ካውንስሉ የፋኖ ታጣቂዎች ተስማምተው የጋራ ተወካይ ሊያቀርቡ አልቻሉም ሲል በግልጽ ተናግሯል ብለዋል። ይህ የሰላም ካውንስል ሲቋቋም የፌዴራሉ ብልጽግና በትክክል አላመነበትም ነበር የሚሉት አስተያየት ሰጪዎች በወቅቱ በአማራ ብልጽግና ካድሬዎች የተመረጡት የሰላም ካውንስል አባላት ቆሞስ ዮሴፍ ረታ የተባለው መነኩሴ ጨምሮም ሌሎችም ቀንደኛ ከተማና ቤተ ክርስቲያን ውስጥ የመሸጉ ፋኖዎች መሆናቸውንና ከበስተጀርባ ሌላ ተልዕኮ እንደተሰጣቸው በሚገባ ስለሚያውቅ ነው ሲሉ ይከራከራሉ። አስተያየት ሰጪዎች አክለውም የአማራ ሰላም ካውንስል በክልሉ እየተካሄደ ባለው ግጭት ምክንያት ከወደመው ሀብትና ንብረት፣ ከሚጠፋው የሰው ሕይወት እንዲሁም ከሚያጋጥመው ማህበራዊ፣ ፖለቲካዊ፣ ስነልቦናዊና ኢኮኖሚያዊ ኪሳራ በላይ የፋኖ ኃይሎች ወደ አንድ አለመምጣት እጅጉን ያሳስባቸዋል ሲሉ አስረግጠው ተናግረዋል። ለአማራ ብልጽግና አድናቆቱን የቸረውና ለመደራደር የፋኖ ወደ አንድ አለመምጣት እንዲሁም የፌዴራሉ መንግስት ቁርጠኛ ለመሆን ያሳሰበው የአማራ ሰላም ካውንስል ግጭቱ በሰላም እንዲፈታ ዓለም አቀፍ ጫና እንዲደረግም ሲል ጥሪ አቅርቧል። ፋኖ በየአቅጣጫው ተበትኖ ወደ አንድ ማዕከል አልመጣ ያላቸው እነ ደሳለኝ ጣሰው ይህን ኃይል ወደ አንድ በመጠርነፍ በእነሱ እሳቤ ተረኛ ነው የሚሉትን የኦህዴድ ኃይል አጥፍተው ስልጣኑን በብቸኝነት ለመቆጣጠርና የአፄውን ዘመን ስርዓተ መንግስት በመመለስ የአባቶቻቸውን የገባሪና አስገባሪ ታሪክ ለመድገም እንደሚሰሩም አይዘነጋም። የኢህአዴግ ፍርስራሽ ላይ ስልጣኑን ያቆመው የአብይ አህመድ ብልጽግና በኦሮማራው ያልተቀደሰ ጋብቻ ምክንያት የአማራ ልሂቃንን ማንነት ጠንቅቆ ስለሚያውቅና በሴራ ከነሱ ልቆ ስለተገኘ በቀላሉ የሚፈርስላቸው ሆኖ አልተገኘም። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።